የኮምቦልቻ ፋኖ በጀግንነቱ የሚታወቅ፣ በተፈጥሯቸው የታደሉ፣ በስነ ስርዓት አክባሪነታቸው የሚታመኑ፣ ከዞን ከወረዳ ከዞን ክልል ድረስ የተመሰከረላቸው ጀግኖች ናቸው። እነዚህ ወጣቶች ጠንካራ አሰልጣኞች ስላሏቸው እነሱም ተፈጥሮ ያደለጃቸው ስለሆኑ ነው። እነዚህ አሰልጣኞች በረደኝ ሳይሉ ስራቸውን ትተው ደሞዝ መክፈል ስለማንችል እኔም አማራ ነኝ በሚል መንፈስ ሜዳ ሰራዊታችንን ሲያስተምሩ፣ ሲያሰለጥኑ፣ ሲመክሩ እስካሁን ቆይተዋል። እነሱም አስር አለቃ አለባቸው ጸጋዬ፣ አስር አለቃ ወንደሰን ይመር፣ አስር አለቃ ኢዮብ ያዘው፣ ፋኖ አብርሃም ፀሐይ ነው፣ ፋኖ ኤፍሬም ካሳ፣ ፋኖ ሰለሞን ታደሰና ፋኖ ቢንያም ሰለሞን ናቸው። ለእነዚህ ልጆች ምስጋና እንድታቀርቡልኝ እፈልጋለሁ። አመሰግናለሁ። ሌላው ሰራዊታችንን ሲጀመር ኮምቦልቻ ባሉ 200 የአንድ አካባቢ ልጆች ተሰባስበው እኔን ጋበዙኝ። ሰራዊቱን ይዘን ስልጠና ጀመር። በ2 ሳምንት ጊዜ ውስጥ ከ200 400 ገባን። ከ400 710 ደረስን። መንግስትን አስታጥቀን ብለን ስንጠይቅ መንግስት ትጥቅ አልነበረውም፣ ወይም ሊሰጠን አልፈቀደም፣ ወይም ጊዜው አልፈቀደልንም። ስልጠናችንን ግማሽ እንዳደረግን የጠላት ሁኔታ እየገፋ ሲመጣ ለምን 100 100 ወይም 50 50 እያደረግን ለመከላከያ ሰራዊትና ለልዩ ኃይል አንሰጥም ብለን ተነጋገር፣ አመራሩ ጋር መከር። ስለዚህ መዋጋትም የሚችሉ ልጆች ደርሰውልናል። 50 50 እያደረግን ለ31ኛ፣ ለ33ኛ፣ ለ81ኛ፣ ለ32ኛ ላሉን ለሌሎቹም ወጣቱን ከፈል በታትነን ሰጠን። ምን እንዲያደርጉ? ትጥቅ እንዲያቀብሉ፣ ቁስለኛ እንዲያነሱ፣ ሬሽን እንዲያቀርቡ ነው። ይህን ባደረግን በመጀመሪያው ውጊያ 3 ክላሾች አገኘን። ቀጥለን በሁለተኛው 2 ክላሾች አገኘን። 5 ክላሾችን ያዝንና ያው ትንሽ ይዘህ ጭብጦህን ይዘህ ወዳለው ተጠጋ ነው፣ ወደ መከላከያ ተጠጋ። 10 ክላሾችን ስናገኝ በቃ ራሳችንን እንችለን እንዋጋለን ብለን አሰብን። አንድ ትዕዛዝ ተሰጠን፣ የለቀማ ውጊያ አድርጉ ተብለን። በዚህ ጊዜ ነበር እድል ሁላችንም በየእምነታችን ያለነው ሰዎች ሙስሊሞቹም ክርስቲያኖቹም ዱዓ አድርገውም ጸሎት አድርገው ስለነበረ 2 ብሬን አንድ ስናይፐር ወደ 10 ክላሽ ስናገኝ ከዛ በኋላ ማንችሎን ይህ ሰራዊት ከፊት ለፊታችሁ የምታዩት ሰራዊት በተለያየ አጋጣሚ መሳሪያ ለማግኘት ራሱን ለማስታጠቅ አንድም ሰው ሳይረዳው ግንባር ሲገባ የማንረሳቸው የምንዘክራቸው ደሴ የከበደ ሩፌ ልጆች 2 ክላሽ ገዝተውልናል። መነሻችን እነሱ ነው። ዛሬ ላለንበት ትልቅ ነገር ደርሰናል። ትጥቅ ማለት የሰው ልጅ ልቡ ነው። ትልቅ ትጥቅ ማለት አስተሳሰብ ነው። ልበ ሙሉ ሕሊናቸው ብሩህ የሆኑ ወታደሮች ስለሆኑ ራሳችንን ማስታጠቅ ችለናል። ከዚህ በመቀጠል በሐይቅ ውጊያ በሱሉላ ትልቅ ተጋድሎን ያደረጉ ጀግና ልጆች ናቸው። አገር ፈረሰ፣ ሰራዊቱ ተበተነ። ከዚህ ተነስተን በመኮይ አድርገን በወረ ኢሉ አድርገን መካነ ሰላም ገባን። ከመካነ ሰላም በ40ና በ50 ትጥቅ ጠላትን መዋጋት ስለማንችል አንድ ሀሳብ አነሳን። ምናልባት ካሉ አላቅም፣ የደቡብ ወሎ አካባቢ የአድማ ብተና ኃላፊ ኮሚሽነር መኮንን ይህን ሰራዊት እንዳይበላ እንዳይጠፋብን እባክዎት ይርዱን አልናቸው። ምን እናርጋሉ? አንድ የልዩ ኃይል ቡድን ጋር ቀላቅሉልን አልናቸው። ጣና ብርጌድ ጋር ተቀላቀል። እንግዲህ ልጆቻችሁ ወንድሞቻችሁ ጣና ብርጌድ ጋር ሲቀላቀሉ የገነቴን ምሽግ፣ ያቀስታን፣ አቧራን፣ ደላንታን ምሽግ የሰበሩት ከጣና ብርጌድ ጋር በመሆን የእናንተ ልጆች የእናንተ ወንድሞች ናቸው። በጣና ብርጌድ ውስጥ አንድ ነገር ተመሰከረላቸው። Military ውን discipline ሊያስተምሩ ነው የመጡት። እነዚህ ከዚህ በፊት የሰለጠኑ ናቸው።
አሁን ሰልጥነው የመጡ አይደሉም። ደራሽ ያመጣቸው ወይም ይሄ ቅስቀሳው ያመጣቸው አይደሉም። ከዚህ በፊት የወታደራዊ ሙያ አላቸው ብለው ሲያሙን ሁሉ ነበር። ይህ እንግዲህ አስተዳደግ አማራ ስለሆኑ፣ የአማራ ልጆች ስለሆኑ፣ ጨዋ ስለሆኑ፣ የሚበልጧቸውን ስላከበሩ ነው። ይህ ማለት ሁሉም አማራ ጨዋ ነው፣ ሁሉም አማራ ታጋሽ ነው፣ ሁሉም አማራ ጀግና ነው። እዚህ የመጣ ሁሉ ጀግና ነው። ይህን ስናረግ የጣና ብርጌድ አዛዥ ኮሎኔል ዘመዴ ጉዳት እንዳይደርስብን ነገር ግን በጀግንነት እንድንዋጋ በሚመጥነን ልክ እየሰፈረን በሻለቃዎቹ ውስጥ በትኖ የገነቴ ግንባር የተሰበረበት መልኩ አስደናቂ ነገር ነው። ቅድም የተጠቀሱት ወንድሞቻችሁ አዋጊዎቹ እነ ያሬድ እና ባተ የገነቴን ምሽግ ለመስበር ወደፊት ሲኬድ ቦምብ የያዘ ሰው ነው የነበረን። የክላሽ ጥይት የለንም። 20 30 ጥይት ብቻ ነበር መጋዘናችን ላይ የሚኖረው። ቦምብ የያዙት ልጆች አዳራቸውን እንደ እባብ ሲሳቡ አድረው ንጋት ላይ በቦምብና በክላሽ ሰበሩት። የመጀመሪያው ጀግንነት እንኳ ባይሆን ትልቅ ድል የነበረው አስቸጋሪው የገነቴ ቦታ ነበርና ለነሱ ክብር ይገባል። የሻለቃው አዛዥ ሻለቃ ደገፋው የጣና ብርጌድ ሻለቃዋ እኛ ያለንባት ሻለቃ አዛዥ ናቸው። እሳቸው ዋናውን ውጊያ በዲሽቃና በብሬን ሲዋጉ የእኛን አዋጊዎች የለቀማ ውጊያ እንዲያደርጉና የተወሰኑት ደግሞ ከኃይሉ ጋር ተቀላቅለው እንዲሄዱ እያሰለጠኑንም ተስፋ እየሰጡን ነው፣ እያሞገሱንም ለዚህ አብቅተውናና እሳቸውንም አመሰግናለሁ። የብርጌዷ የሎጂስቲክ ኃላፊ ሻለቃ ተመስገን በእርግጥ ብርጌዱ ጋር ተነጋግረው ያደረጉት ሲሆን እንደ አንድ የልዩ ኃይል አባል ሬሽን ይሰፈርላቸው ተብሎ ተወስኖ ልዩ ኃይል ኮቸሮ ሲያገኝ ኮቸሮ እናገኛለን፣ ብስኩት ሲያገኝ እናገኛለን፣ ስኳር ሲያገኝ እናገኛለን። ስለዚህ ፋኖና ልዩ ኃይል ሰምና ወርቅ ሆኑ ይባላል እዚህ ላይ። ስለነበረን ጊዜ፣ ስለተሰዉት ጓደኞቻችን፣ ሆስፒታል ስላሉ ልጆቻችን፣ ቆስለው አሁንም ያሉ ልጆች አሉ። ከሆስፒታል ያልወጣ ልጅም አለ። ሕክምና የሚፈልጉ ልጆች አሉ። የእናንተ ጌጦች፣ የእናንተ መኩሪያዎች ናቸው። ፋኖ ባለበት ጁንታ አይደርስም። እነማን ናቸው ያሉት ብሎ ውጊያውን ይቀይራል። ስለዚህ የእናንተ ልጆች የጀግና ልጆች ጀግና ናቸው። የበላይ ዘለቀ ልጆች ናቸው። አንድ ነገር ማስተላለፍ ፈልጋለሁ። አሳምነው ነፍሱን ይማረውና አንድ ሁኑ ብሎናል። አንድ መሆንን በቲሸርት ሳይሆን ሜዳ ላይ ወርደን አንድ እንሁን እባካችሁ። ሜዳ ላይ ወርደን አብረን እንሙት፣ አብረን እንታገል። በዓለም ላይ የማይድኑ ሁለት በሽታዎች አሉ። ረሃብተኛ መንፈስና የበታችነት ስሜት ነው። ረሃብተኛ መንፈስ 27 ዓመት ሙሉ ጁንታው ሲያጉዘው የነበረው ያው ስለበልተውም ስለማይጠግቡ አይተውም ስለማይረኩ ንብረታችንን ሲያግዙት ኑረዋል። እነሱ ከጎዱም በላይ ደግሞ ዛሬ ከ100 ዓመት በፊት ሰድባችሁኛል የሚል ጅል ተነስቶብናል። ይሄን የምንመክተው ያሳምንን ቲሸርት በመልበስ አይደለም። ይህን የምንመክተው አንድ ሁኑ በሚል ቲሸርት ለብሰን አይደለም። ሜዳ ላይ ወርደን አንድ እንሁን። ተሸንፎ ማሸነፍን እንልመድ። አንዲት ኢትዮጵያ ወይም ሞት። ኢትዮጵያ ለዘላለም ተከብራ ነው የምትኖረው። የማንም ንፍጣም አፈርሳታለሁ ብሎ ሊያፈርሳት አይችልም ካልን እኔ ልሙት ብሎ መወሰን ብቻ ይበቃናል። ስለዚህ ከዚህ በኋላ ሁላችንም ተነስተን ለኢትዮጵያ፣ ለጀግናው ለአማራ ሕዝብ፣ ለጀግናው ለወሎ ሕዝብ፣ ለኢትዮጵያ አንድነት ዋጋ እንከፍላለን ብለን ቃል እንግባ ዛሬ። አመሰግናለሁ። መልካሙን ሁሉ እናንተ እመኛለሁ። ሀገራችን ኢትዮጵያን እግዚአብሔር ይባርካል።
ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ።
ለጋሽ ምስጌ ንግግርን ማለት ነው። አሁንም ደጋግመን አንድ እንሆን የጋሽ ምስጌን መልእክት ለማስተላለፍ እንወዳለን።
እሺ።